አሴር፣ ቆይ ግን ለምንድን ነው ሁሉንም ነገር ስነግርህ የምትረዳኝ?
እኔ እኮ አንቺ ስታወሪኝ በጣም ነው ደስ የሚለኝ። ከእኔ ይልቅ ተምቹን ነው የምታስቀድሚው።
እየቀና ነው እንዴ?
አይ እንደሱ ሳይሆን።
አሴር፣ አዲስ አበባ ስመጣ እኮ መጀመሪያ ያገኘሁት አንተን ነው። ከአንተ ጋር ደግሞ ማንንም አላወዳድርም።
የምርሽን ነው አንቺው?
አሴር፣ አንተ እኮ ለእኔና ለአባዬ ያልሆንከው ነገር የለም። እኔ እኮ ለተምቹ የምደውለው አንተና ተምቹ ስትጣሉና ስትጨቃጨቁ ማየት ደስ ስለሚለኝ ነው። ይሄ የሚያስከፋ ከሆነ ግን ሁለተኛ እንደዚህ አላደርግም።
እንዴ አንቺው፣ ለዚህ ንግግርሽማ ቆንጆ ሻይ ነው የምጋብዝሽ።
ዛሬ ደግሞ የመጣሁላችሁ በኖላዊ ድራማ ነው ማለት ነው። ኖላዊ ድራማ እንግዲህ ሁላችንንም እያስደመመን ነው ማለት ነው። የሀንዬ መጨረሻ ያላጓጓው ሰው አለ ብዬ አላስብም። እንግዲህ ሀንዬ ዛሬ ከትምህርት ቤት ቀርቻለሁ ብላ ለአሴርና ለተምቹ ደውላላቸው ነበር። በመጀመሪያ ለተምቹ ደውላ ተምቹን እንግዲህ እየቀለደችበት፣ ተምቹ ደግሞ አሴርን እያናደደው ነበር ማለት ነው። ፎንቃ የደወለች ሲለው አሴር ደግሞ አንተ ፎንቃ አለህ እንዴ አለው ማለት ነው። ሀናንቻ አለው። አንተ ምን አባ ነው የምትለው ሲለው ከዛ እባክህ ዝም በል ላውራበት ብሎ ስልኩን አነሳ ማለት ነው። ከዛ በኋላ አንቺ አዝግ አላት ማለት ነው። ከዛ እሷም አንተ አድርቅ ምናምን እየተባባሉ እንግዲህ አሴር በዛ ሰዓት በጣም እየተናደደ ነበር። አሴር ሀንዬን በጣም ነው የሚወዳት እና እንግዲህ ከዛ በኋላ ዛሬ እንዴት ደወልሽ? ከአንተ ጋር ጊዜ ላሳልፍ ነዋ አለችው። ከዛ በኋላ እውነትሽን ነው ሲላት አይ ከእናንተ ጋር አብሬ ልውል ፈልጌ ነው የደወልኩላችሁ ትምህርት ስለሌለ ነው። ምን ነው ችግር አለው እንዴ ስትለው አይ እኔ ስራ አለብኝ ለጆሮ ደውይለት አላት ማለት ነው። እሷም እሺ ብላ ለጆሮ ለአሲር ደወለችለት ማለት ነው። አሲርም እንግዲህ hello አንቾ ብሎ የምትፈልገውን ተቀብሎ ከዛ በኋላ ወደ እሷ ሄዷል ማለት ነው። እሷም ቤት ከመጣ በኋላ አሲር መጣ እንዴ አለችው። አዎ መጣሁ አለችው። አስቸገርኩ አይደል ስትለው አይ ምን ችግር አለው አንቺ እኮ እኔ ልምጣ ስትይኝ አይ እኔ እዛው ቤት እመጣለሁ ብዬሽ እኮ ነው የመጣሁት ችግር የለውም እያላት እንግዲህ አንዳንድ ነገር እያወሩ እያሉ ሳንዬ በሁሉ ነገር ተስፋ እንደቆረጠች ደብሮኝ ነው ዛሬ ትምህርት ስለሌለ ከቤት ስለሆነ ምውለው ከእናንተ ጋር ልዋል ብዬ ነው የደወልኩት ሲል እና ታዲያ ከኛ ጋር እንዴት ከኛ ጋር ከምትውይ እነ ሰላም ጋር ይሻልሽም ነበር ስላት እነ ሰላም ጋማ ሴትየዋ እንዳትመጪ አለችኝ አለችው። እንዴ ለምን እንዴት አላት ማለት ነው። እንግዲህ ሀንዬም አላቅም እኔ እዛ ቤት መቅረቴ ሳይሆን ከሰላምና ከምናሴ ጋር አለመገናኘቴ ነው ያናደደኝና ተስፋ ያስቆረጠኝ ስትል ሀንዬ እንደዚህማ ተስፋ እንዳትቆርጪ እነሱ እኮ እህትና ወንድሞችሽ ናቸው አላት። እሱማ እኮ በምርመራው ተረጋገጠ አለችው። ከዛ በኋላ ሀና እኔ እንደዚህ ተስፋ እንድቆርጭ አልፈልግም፣ በቅርቡ እህትና ወንድሞችሽ እንደሆኑ በይፋ ይወጣል አላት ማለት ነው። እንዴት ሆኖ አሴር አለችው። ሁሉን ነገር ለፈጣሪ ስጪ ሀና፣ ለምንድነው እንደዚህ ተስፋ ምቆርጭው? እንደዚህ ተስፋ ስቆርጪ ማየት አልፈልግም። ስለዚህ ሁሉን ነገር ለፈጣሪ ስጪ ሲላት ከዛ በኋላ አሴር አለችው። አቤት ሀና አላት። ግን ለምንድን ነው ሁሉን ነገር ስነግርህ እንደዚህ በቶሎ የምትረዳኝ አለችው። ከዛ በኋላ እኔ እኮ አንቺ ስታወሪኝ በጣም ነው ደስ የሚለኝ፣ ግን እኮ አንቺ አሴር ጆሮን ከኔ የምታስበልጩ ጆሮን ነው ሲላት፣ ማን ነው ተምቹን ነው ሲላት፣ እንዴ አሴር ምን አስበህ ነው? እኔ እኮ አንተና እሱ ስትጣሉ ደስ ስለሚለኝ ነው እኔ እሱ ጋር የምደውለው እንጂ እኮ አንተን ከማንም አላስበልጥህም። አንተ እኮ ባለውለታዬ ነህ። ለእኔና ላባዬ ያረከው ነገር እኮ ማንም ያላረገው ነገር ነው። ስለዚህ አሴር አንተን የሚከፋ ከሆነ ካሁን በኋላ ምንም ነገር አላደርግም ስትለው፣ አልደውልለትም ስትለው እንግዲህ አሴርም ደስ ብሎት እውነትሽን ነው ለዚህ አነጋገር ሽማ ነይ ሻይ ጋብዝሻለሁ ብሎ እጇን ይዟት ሀንዬን ወደ ውጭ ወጥቷል ማለት ነው። አሴር እንግዲህ የሚፈልገው ከሀና ጋር ጊዜ ማሳለፍ፣ ከሀና ጋር አብሮ መሆን እንደዛ ነው። ምክንያቱም ሀናን በጣም ይወዳታል፣ ያፈቅራታል። ግን ከተናገርኳት ባጣትስ እያለ ስለሚፈራ ሊገልጽላት አይፈልግም ፍቅሩንና እንግዲህ እነሱ አብረው ወጥተዋል ማለት ነው። የዛች የእርግብ እንትን አክስትም እንግዲህ ወደ ሱቅ ሄዳ ነበር ማለት ነው። ሱቅም ከሄደች በኋላ ሱቅ ጠርታት ነበረ። በመጀመሪያ ግን አባታቸው አቶ መስፍን ወደ ሀና ማናት እርግብ ሱቅ ሄዶ ነበረ። ምክንያቱም እዛ ከሄደ በኋላ አንዳንድ ነገር ለማውጣጣት ነበር የሄደው። እርግብ እንግዲህ አባዬ እዚህ ድረስ ትመጣለህ ብዬ አላሰብኩም ነበር፣ ምክንያቱም እንደ ወንድሜና እንደ እህቴ ተቀይመኸኛል ብዬ ነበረ። እንዴት እነሱ ተቀይመውሻል እንዴ አላት። አዎ በጣም ተቀይመኛል፣ እንደማያውቅ እየሆንክ ነው አለችው። ኧረ እኔ በፍጹም አላውቅም ልጄ፣ ምን ነው በምን ምክንያት አላት። በፎቶ ምክንያት ምናምን ስትለው ቆይ ግን ይሄን ነገር ለምን አንቋጨውም እርግቤ? አንቺ ከዚህ ቀደም የተነሳሻቸው ፎቶዎች አሉሽ የሉሽም አላት። ከዛ በኋላ አባዬ አንተም ልትመረምረኝ ነው እንዲህ የመጣኸው? ባለፈው ምናሴ መጥቶ እንደዚሁ ሲመረምረኝ ነበረ። እኔ ካልፈለጋችሁ ምንም ነገር ከእናንተ አልፈልግም፣ ሁሉንም ነገር ትችላችሁ እሄዳለሁ አለችው። እሱም ከዛ በኋላ እና አሁን ወደ ልትሄጂ ነው የተነሳሽው? በቃ ይቅርታ፣ በቃ ይቅርታ አላት። ከዛ በኋላ በቃ እሺ አባዬ፣ ለማንኛውም ይህን ሱቅ ተውልኝና ውጣ፣ እኔ ራሴን ማረጋጋት እፈልጋለሁ አለች። አቶ መስፍንም እሺ ልጄ ችግር የለውም እኔ እወጣለሁ ብሎ አቶ መስፍንም ወደ ውጪ ጥሏት ሄደ ማለት ነው። ከዛ ለአክስትየዋ ደውላ እንድትመጣ አደረገች። አክስትየዋም ስሮጥ መጣች ማለት ነው። ከዛ በኋላ ምን ተፈጥሮ ነው እንዴ መስፍን ተብዬው ነዋ መጥቶ እዚህ እያውጣጣኝ ነበር። ምን ብሎ? እንደዚህ እንደዚህ ብሎ። እንዴት በቃ የተዚህ ቀደም የነበረሽ ፎቶ ካለሽ ንገሪኝ ሲለኝ እኔ ደግሞ የለኝም አባዬ፣ እንደዚህ የምትሉኝ ከሆነ እኔ ትቼ እላችሁ ምንም ነገር አልፈልግም ትቼ እወጣለሁኝ ከዚህ ቤት ብሌ ስለው ከዛ በኋላ ልጄ እንደዛ አይሆንም ብሎኝ ጥሎኝ ሄደ ብላ አለቻት ላክስትየዋ። አክስትየዋም ገና ዛሬ ጥሩ ነገር ሰራሽ አለቻት። ከዛ በኋላ ለማንኛውም ቆይ ስመጣ እናወራለን የሆነ ቦታ ደርሼ እመጣለሁ ብላት ሄደች። ከዛም ተመልሳ መጣች። ከዛ በኋላ አሁን እርቦኛል ምሳ ጋብዥኝ አለቻት። ከዛ በኋላ ምሳውን ጥርንቅ አርጋ ከበላች በኋላ ቆንጆ ምሳ ጋበዝሽኝ አለች ማለት ነው። ከዛ እንግዲህ ተምቹ ወደ እሷ ጋር መጥቶ ነበር ይቅርታ ለመጠየቅ ማለት ነው። እሷ ወደ ሽንት ቤት ሄዳ ነበረ። ከዛ በኋላ እባክህን አክስቴ ሳትመጣ ሂድልኝ እያለችው እንግዲህ አክስትየዋ አይተዋለች ማለት ነው ተምቹን። ከዛ አክስትየዋ ባለፈው ወጥተሽ ያደርሽው ከሱ ቤት ነው አይደለ? ማን ነው እሱ አለቻት። ኧረ አይደለም አክስቴ ለምን እንደዚህ የምትይው አለቻት። ከዛ በኋላ እና ታዲያ የት ነው ያደርሽው ያን ዕለት? እና ልጁስ ይሄ ልጅስ ማን ነው አላት። እንዲህ ደንበኛዬ እኮ ነው፣ ደንበኛዬ ነው፣ ደንበኛዬ ነው እኮ አለች ማለት ነው። ሴትየዋ ግን እንዲህ በቀላል የምትሸወድ አይደለችም ወይዘሮ ባዩሽ እናቴ። ከዛ ወደ ኧረ እባክሽ ደንበኛሽ ነው እንዴ? ለዛ ነው እጅሽን የሚስመው ስላት እርግቤ በጣም ደነገጠች ማለት ነው። ከዛ በኋላ አይደለም እኮ አክስቴ እንደሱ አይደለም አለቻት። እና እንዴት ነው ስትላት በቃ ብላ ስትል ለማንኛውም ከማንም ጋር አልጋ ላይ ለመጋደም አትቸኮይ፣ እኔ እዚህ ያስገባሁሽ ስራ እንድትሰሪ ነው እንጂ ከማንም ጋር አልጋ ላይ እንድትጋደሚ አይደለም፣ ነግሬሻለሁ። ከዚህ ቀን በኋላ አንዲት ነገር ባይብሽ አንቄ ነው መገልሽ ብላት እንግዲህ ወጥታ ሄዳለች ማለት ነው። ሴትዮዋን ቶሎ ቶሎ ብለሽ ቤቱን በራስሽ እንድታደርግልሽ ጠይቃት፣ አለዛ አንገትሽን ነው ማንቀሽ ብላት ዝታባት ወጥታለች ማለት ነው። ሰላም ሰላም፣ ውድ የተከበራችሁ የኔ የሸዋ ተጉለት ሚዲያ ተከታታዮች በየዓለም ዳርቻ የምትኖሩ፣ እኔ ከማዳምዬ ኩሽና ሸቃሊት ነኝ ማለት ነው። Like፣ share፣ subscribe ማድረጋችሁ እንዳትረሱ። አዲስ ቤተሰቦቼ ደግሞ subscribe እያደረጋችሁ ቤተሰብ ሁኑ እላለሁ። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ይብዛልኝ። Bye bye።